ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የዕለቱን የቢዝነስ ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ በ2023 ዓለም አቀፍ የበረራ አገልግሎት መስጠት እንዲጀምር መታቀዱ ተገለጸ። አዲሱ የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ግንባታ በ5 ዓመታት ውስጥ ተጠናቆ የበረራ አገልግሎት እንደሚጀምር መታቀዱን የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው ገልጸዋል። የኢትዮጵያ አየር መንገድ የአውሮፕላን ማረፊያ ማስፋፊያና አዳዲስ የበረራ መስመሮችን በመክፈት በከፍታ ላይ መሆኑን የገለጹት ዋና ስራ አስፈጻሚው በ2018 በጀት ዓመት የአዲሱን የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ግንባታ ለማስጀመር ዝግጅት መጠናቀቁን ገልጸዋል። በዚህም ተነሽ አርሶ አደሮችን ወደ አዲስ ቦታ ለማዛወር የቤቶች ግንባታ እየተጠናቀቀ መሆኑን በመግለጽ ለአውሮፕላን ጣቢያው ግንባታ ፋይናንስ እያፈላለግን ነው ሲሉ ተናግረዋል። የአውሮፕላን ማረፊያው ግንባታ ከ5 ዓመታት በኋላ በ2023 ዓ.ም ተጠናቆ ዓለም አቀፍ የበረራ አገልግሎት መስጠት እንዲጀምር መታቀዱንም አክለው ገልጸዋል። ዘገባው የአዲስ ስታንዳርድ ነው። ኢትዮጵያና ኢስዋቲኒ በአትክልትና ፍራፍሬ ልማት በጋራ ለመስራት ተስማሙ። ኢትዮጵያና ኢስዋቲኒ በአትክልትና ፍራፍሬ እንዲሁም ለስኳር የሚሆን የሸንኮራ አገዳ ልማት ላይ በጋራ ለመስራት መግባባት ላይ መድረሳቸውን የግብርና ሚኒስትር አዲሱ አረጋ ገልጸዋል። የኢስዋቲኒ ጠቅላይ ሚኒስትር ራስል ሚሶ ዲላማኒ ከግብርና ሚኒስትር አዲሱ አረጋ ጋር በመሆን በጅማ ዞን የቡና ልማት ስራ እንዲሁም የጅማ ከተማን የኮሪደር ልማትና የአባ ጅፋርን ቤተ መንግስት ጎብኝተዋል። በጉብኝቱ የኢስዋቲኒ ጠቅላይ ሚኒስትር ራስል ሚሶ ዲላማኒ በጅማ ዞን ከሚገኙና ቡና ለዓለም ገበያ ከሚያቀርቡ አምራች አርሶ አደሮች ጋር መወያየታቸው ተገልጿል። በዚህም ከኢትዮጵያ የቡና ልማትና ከሌሎች የግብርና ልማት ስራዎች ጠቅላይ ሚኒስትሩ ልምድ መውሰዳቸውን ጠቅሰዋል። ሚኒስትሩ በዚህ ወቅት እንደገለጹት ሁለቱ ሀገራት በአትክልትና ፍራፍሬ እንዲሁም በሸንኮራ አገዳ ልማት በጋራ ለመስራት ከመግባባት ላይ ደርሰዋል። ኢኩዊቲ ባንክ በኢትዮጵያ ውስጥ በፋይናንስ ዘርፍ ለመሰማራት እንደሚፈልግ ተገለጸ። የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ዶክተር ዘለቀ ተመስገን ከኢኩዊቲ ባንክ ስራ አስፈጻሚ ዶክተር ጄምስ ሙዋጋኒ ጋር ባንኩ በኢትዮጵያ ውስጥ በፋይናንስ ሴክተር መሰማራት በሚችሉባቸው ሁኔታዎች ላይ ተወያይተዋል። በውይይቱም ኮሚሽነር ዶክተር ዘለቀ ተመስገን ለረጅም ዓመታት ልምድ ያለው ባንክ በኢትዮጵያ ውስጥ ኢንቨስት ለማድረግ ፍላጎት ማሳየቱን አድንቀው ኢትዮጵያ በፋይናንስ ዘርፍ ለሚሰማሩ ኩባንያዎች ተመራጭ ሀገር መሆኗን ገልጸዋል። አክለውም ባንኩ በኢትዮጵያ ውስጥ በሚደረገው ኢንቨስትመንት አስፈላጊውን ትብብርና ድጋፍ ለማድረግ ኮሚሽኑ ዝግጁ መሆኑን በውይይቱ ላይ አንስተዋል። የኢኩዊቲ ባንክ ስራ አስፈጻሚ ዶክተር ጄምስ ሟጋኒ በበኩላቸው በኢትዮጵያ ውስጥ በፋይናንስ ዘርፍ ለመሰማራት ለረጅም ዓመታት እቅድ እንደነበራቸው ገልጸው የኢትዮጵያ መንግስት የፋይናንስ ዘርፉን ለውጭ ባለሀብቶች ክፍት ማድረጉ ምቹ አጋጣሚ እንደፈጠረላቸው ተናግረዋል። ባንኩ በኢትዮጵያ ውስጥ በሚያደርገው ኢንቨስትመንት ሌሎች ኢትዮጵያ ውስጥ በዘርፉ ለመሰማራት ለሚፈልጉ የውጭ ኩባንያዎች ምሳሌ መሆን እንደሚፈልግ ዶክተር ጄምስ ሟጋኒ ገልጸዋል። ኢኩዊቲ ባንክ ኬንያና ዲሞክራቲክ ሪፐብሊክ ኮንጎን ጨምሮ በሌሎች የአፍሪካ ሀገራት ረጅም ልምድ ያለው ግዙፍ የፋይናንስ ተቋም ነው። በማዕከላዊ ጎንደር ዞን በመኸር ወቅት በሩዝ ከለማው መሬት ከ2.2 ሚሊዮን ኩንታል በላይ ምርት እንደሚጠበቅ ተገለጸ። የዞኑ የግብርና መምሪያ ኃላፊ አቶ ንጉሴ ማለደ እንደገለጹት በዞኑ በምግብ ራስን ለመቻል ከፍተኛ ትኩረት ከተሰጣቸው የሰብል አይነቶች መካከል ሩዝ ይገኝበታል። በምርት ዘመኑ በሩዝ ከተሸፈነው ከ48 ሺህ ሄክታር በላይ መሬት ውስጥ 44 ሺህ ሄክታር በላይ የሚሆነው በኩታ ገጠም የታረሰ መሆኑን አንስተዋል። ሩዙ የለማው ተስማሚ ስነ ምህዳር ባላቸው 10 ወረዳዎች መሆኑንም ጠቁመዋል። በምርምር የመጡና ተባይና በሽታ የተቋቁመው ከፍተኛ ምርት የሚሰጡ የሩዝ ዝርያዎች ለአርሶ አደሮች በማሰራጨትና የአፈር ማዳበሪያ በወቅቱ በማቅረብ ጥቅም ላይ እንዲውል መደረጉንም ተናግረዋል። ከመምሪያው የተገኘው መረጃ እንደሚያመላክተው በማዕከላዊ ጎንደር ዞን በክረምት ወቅት ከተለያየ ሰብል ከለማው ከ500 ሺህ ሄክታር በላይ የእርሻ መሬት ከ19 ሚሊዮን ኩንታል የሚበልጥ ምርት ይጠበቃል። ውድ ተመልካቾቻችን፣ አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃን ተከታትለን እንመለስ።
ውድ ተመልካቾቻችን፣ ለዕለቱ ያዝናቸው የቢዝነስ ዜናዎች በዚሁ ተጠናቀዋል።